የዛሬው ግን የተደበላለቀ ስሜት ነው ማለት ደስም ይላል ያሳዝናልም። ሰላም ሰላም፣ ውድ ቤተሰብ እንዴት ናችሁልኝ? ደህና ናችሁ ወይ? ሰላማችሁ ይብዛ። እንግዲህ ውድ ቤተሰብ ሀይሚና ብሩኬን በጉጉት ስንጠብቅ መጡ ቀሩ መጡ ቀሩ እያልን ያለ ሰዓታቸው እንኳን ገብተን እናይ ነበርና በስተመጨረሻ መጥተዋል። ያው ሀይሚ አይደለችም ብላችሁ የተወዛገባችሁ እንግዲህ ሀይሚ ሆና ስላገኛችኋት እንኳን ደስ ያላችሁ። ጸጉሯ ትንሽ ግራ አጋብቶት ነበር ሰውን የጸጉሯ ቀለም ስለተቀየረ፣ ስለዚህ ያን ትንሽ አወዛግቦናል እያሉ ነበረ። ነገር ግን ሀይሚዬ ያው ቀለም ተቀብታ ነው ጸጉሯ ማለት ነውና በመጀመሪያ እውነት ለመናገር በመገናኘታቸው በጣም በጣም ደስታ ተሰምቶናል። ሀይሚና ብሩኬ ተገናኝተው እንደዚህ በእርጋታ ማውራት ካቆሙ ስንት ጊዜ ያለፋቸው። ይሄ ነበረ የፈለግነው እኛ ቀስ ብለው እንዲግባቡ እንዲያወሩ መገናኘታቸው አስፈላጊ ነው ብለን ስናወራ የነበረውና ደግሞም አስፈላጊ ነው። ዛሬ እንግዲህ ከሀይሚና ከብሩኬ ላይ ያየነው ነገር በጣም መነፋፈቅ፣ በጣም በጣም መፈቃቀር፣ የምር ፍቅራቸው ከነሱ አልፎ ለእኛ እስከሚታየን ድረስ ነው የደረሰው የዛሬ ማለት ነው። ከእሷም ላይ ከሱም ላይ የሚያንጸባርቀው ስሜት ገና ሲገናኙ ጀምሮ እስከ መጨረሻው እንባ የተሞላበት እንባ የታጀበ ነበር እና እውነት እኔ አሁን ማልቀስ አልፈልግም ማለት ያሳዝናሉ። በቃ ሁኔታቸው ሁሉ በጣም ነው የሚያሳዝነው እና እውነት አንዳንዴ ግን ማለት ነው እግዚአብሔርን በፍቅር የምትቀኑ ሰዎች፣ በሚፋቀሩ የምትቀኑ ሰዎች በጣም ታሳዝናላችሁ። የምሬን ነው። እነዚህ ልጆች ቢለያዩ የምትጠቀሙት ነገር የለምና እንግዲህ መገናኘታቸው ቢያስደስተንም ግን ብሩኬ ሲናገራቸው የነበሩ ነገሮች ከመጀመሪያ ጀምሮ እኔ ገና ከመግቢያው ቁርጥ ቁርጥ እያደረጉ የሚያስገቡት የለም እሱን ስሰማ በቃ እኔ ሙዴ ሁሉ ጠፋብኝ ማለት ነው። ዝም ብዬ ደስ የማይል ነገር እንዳለው ተረዳው። እና እንግዲህ ያው ብሩኬ እንደሚሄድ ነበር ሲናገር የነበረውና ብሩኬ ማለት እኔ እንጃ ይሄን ያክል ካንተ አልፎ ለሰው የሚነበብ ስሜት ይዘ ሀይሚ ገና ቀጥራት እንኳን እስከምትመጣ ድረስ እንዴት እንደጨነቀ እንዴት እንደጠበበ እያየን ነበር። እና ታዲያ ይህን ሁሉ ስሜት አዳፍነው ነው እንዴ እሄዳለሁ የምትለው? ማለት እስካሁን ድረስ እኮ ብሩኬ አላጠፋም እያለ በጣም ብዙ ሰው ተከራክሮላል። እውነት ለመናገር ሲሰድቡ ደስ አይለንም ነበር እና እውነት የሚሰድቡ ሰዎችን ለምን ትሰድቡታላችሁ እያለን ስንከራከር ነበር። ለምን ጥፋት ስለሌለበት። ዛሬ ግን ያው ሁሉም ሰው ትክክል አይደለም እያለህ ነው። ውሳኔ ትክክል አይደለም የምር ማለት በህይወት በጣም ትልቁን ስህተት የምትሰራው አሁን ሀይሚን ጥለህ የሄድክ ቀን ነው። ከዚህ በፊት የተባልከውን ብዙ ነገር ብለውኛል ማለት ያው መጋፈጥ አትችልም ብለውኛል። እኔ የኔ መጋፈጥ አልታያችሁም ወይ እያልክ ነበር እና በቃ ያለፈ ነገር አይታፈስም አይደለ? የተደፋ ነገር አይታፈስም። ስለዚህ ያለፈ ነገር ስለማይመለስ ስለባለፈው ትኩረት አታድርግ እና አሁንም ሰው መናገሩ አይቀርም እኮ በዚህ ስሜት ከሄድክ መናገሩ አይቀርም። ደግሞም አሁን እውነት አለው ሰው ቢናገር እውነት አለው። የምር እኔ በጣም ነው የከፋኝ ቤተሰብ ማለት እሄዳለሁ ሲል በጣም ነው የተከፋሁት እና ሁለታቸውም ያሳዝናሉ። እየተዋደዱ ነው ማለት ለመለያየት የወሰነው ብሩኬ ማለት ወስኖ ሳይሆን በቃ ነገሮች ሁሉ የነበሩት ሁሉ ተስፋ እያስቆረጡት ይመስለኛል። እና ግን በዚህ መልኩ ተስፋ ልትቆርጥ አይገባም። ሲጀመር እኮ ስራህን ጥለህ የመጣኸው ለሀይሚ ብለህ አይደለ? ነገሮችን ልትፈታ ማን ነው የሚያስፈራራት የሚለውን ለማወቅ ነበር የመጣኸው። ግን አሁን እኮ መጣ ቢያንስ አንድ ሳምንት ምናምን ሆነ፣ ግን የታወቀ ነገር የለም እኮ አንድ ፍንጭ እንኳን ያገኘው ነገር የለም አይደል? ታዲያ ይሄን ነገር ጥግ ሳታደርሰው እንዴት ነው እንዴት አስችሎስ ትሄዳለህ? በዛ ላይ ደግሞ እንደዚህ እያለቀሰች እና አንተም እኮ መንገድ የተስተካከለ የሚሆነው መንገድህ አሪፍ የሚሆንልህ ለአንተ ደስ ብሎ የምትሄደው ከዚህ ጋር ያለውን ነገር ስጨርስ ነውና አሁን በዚህ ሙድ በዚህ ስሜት ብሩኬ ተነስተህ ብትሄድ ሀይምን አውላላ ሜዳ ላይ ጥላት እንደሄድክ ነው ሰውም የሚረዳህ የምንረዳው ማለት ነው። ምክንያቱም አሁን ላይ ሁሉ ነገር ወደ አንተ ስለሚያመዝን ነውና እና ከቻላችሁ አትሂድ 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 እያላችሁ ጻፉለት። የምሬን ነው የምላችሁ መሄድ የለበትም። አሁን ከሄደ ነገሮቹ በጣም ነው የሚበላሹት። በጣም ሲጀመር እኮ በዙሪያችሁ ያሉ ምቀኞች እናንተ አብራችሁ እንዳትሆኑ የሚያደርጉ እኮ ይሄን ነው የሚፈልጉት አይደል? ከእናንተ ይሄን ነው እናንተ መለያየታችሁን ፍቅራችሁን እንዲቀጥል አይፈልጉም። እናም ደግሞ እናንተ የእነሱን ፍላጎት እያሟላችሁ ነው አሁን ላይ በተለይ ብሩኬ ማለት ነው። እንግዲህ ሀይሚ መታለች። እስካሁን ድረስ ሀይሚ ስለማታናግረ ነበር ያው ብትወስንም ልክ ነህ ምናምን ብለን የነበረው። አሁን ግን ሀይሚ መታ በግልጽ ተናግራለች። ያው በግልጽ ስለ የተናገረችው ነገር ምንድን ነው? በቃ እንዳትሄድ ነገሮችን ከዚህ በኋላ መጋፈጥ አልችልም፣ ብቻዬን አብረን እንጋፈጥ ብላለች። ምናልባት ስሜታዊ ሆነ ካላደመጥከው ቪዲዮውን ተመልሰህ እየውና ከዛ ምን እንዳለች አንድ ባንድ አዳምጣት። ማለት እሄዳለሁ ስላለ ይሄዳል ማለት አይደለም። ነገሮች ሊቀየሩ ይችላሉ፣ አይታወቅም። አንድ ሳምንት አለኝ እያለ ነበረ። በአንድ ሳምንት ውስጥ አይደለም በአንድ ቀን አንተና ሀይሚ ነገሮችን ማስተካከል ትችላላችሁ። የራሳችሁን ችግር መፍታት ትችላላችሁ። አንድ ቀን በቂያችሁ ነው። እውነቴን ነው። ሻይ ቡና በምትሉበት ሰዓት ራሱ እንደዚህ በፍቅር ካወራችሁበት ነገሩ ምንም የማይስተካከል ነገር የለምና ብሩኬ እባክህን እንደው በእሙሽ ሞት በእናትህ አትሂድ። ምክንያቱም እዛ ሄደህ አንተ ራሱ አትደሰትም። ልጅቷ በቃ አሁን ላይ እያያት ነው፣ በጣም ተረባብሻለች። አንተን ካጣች ደግሞ የምትሆነውን በደንብ ታውቃለህ። ከዚህ በፊት ያው አንተ ዱባይ ሄደህ የሆነችውን ነገር በደንብ ታውቃለህና እባክህን ይህን ስህተት እንዳትሰራው ብሩኬ። ለምን እንዳደረገችው አንተን ላለማጣት እንደሆነ ማለት በቃ እኔ የኔ ባትሆንም አንተ በጤና በህይወት ኑርልኝ፣ በቃ ከአንተ ተለይቼ ነው ያለችው። ያ ማለት ነገሮችን ለአንተ እንዳደረግኩት ተረዳኝ፣ አንተን ጠልቼ አይደለም እያለች ነበረና በቃ ነገሮቹን አገናዝባቸው ብሩኬ። ሲቀጥል ደግሞ ሀይሚ አሁን አብረን እንጋፈጣለን ብቻ ሳይሆን ወይም ደግሞ ምንድን ነው ያልሽው? በቃ ማለት እኔ አንተን አጥቻለሁ እያልሽ ነበር። ይሄ አይደለም አሁን መናገር ያለብሽ ይሄን አይደለም። ሲጀመር ብሩኬን አላጣሽውም፣ አላጣሽም። ሁለታችሁም ያው ያለውን ስሜት እያየን ነው፣ በደንብ እያየን ነው እንዴት እንደሆናችሁ። እና አጥቻለሁ ማለት ሳይሆን እሱ እንዳይሆን በቃ አሁን የምታስቆሚው አንቺ ነሽ፣ እንዲሄድ የምታረጊው አንቺ ነሽ፣ የምታስቆሚው አንቺ ነሽ ሀይሚ ማለት ነው። ከአንቺ ላይ ነው ሁሉ ነገር የሚመጣብሽ አሁን ላይ። እና ይሄ አለ የተባለው ልጅ አሁንም በቃ በ text እያጨናነቃት እንደሆነ የተናገረችው። እኔ አሁን ሀይሚ እኮ በጣም ይሄ እኮ ለሀይሚ ይሄ ልጅ ተደብቆ ምናምን ሁሌ የሚያስቸግራት ቢሆን እኮ በጣም ከባድ ነበር። ነገር ግን ይሄ ነገር በጣም ለሀይሚ ጥሩ ነው አሁን ላይ፣ ምክንያቱም ታውቀዋለች፣ እሱ እስካለበት ድረስ ትሄዳለች፣ ይቀጥራታል፣ ታገኘዋለች አይደለ? ስለዚህ እሱን ለማስያዝ እኮ በጣም ቀላል ነው። ለምንድን ነው ሀይሚ ይሄን ያክል የሆነች? ለምንድን ነው ይሄን ያክል የፈራሽው? በቃ ይሄን የመሰለ ፍቅርሽን ለማጣት ነው እንዲህ ነገሮችን በራስሽ አስተካክላለሁ ብለሽ አሁንም ሌላ ስህተት ነው ያለሽው ሀይሚዬ። ተይ፣ እኛ እንደዚህ ስትሰበር እኛ አንፈልግም፣ ልናይሽ አንፈልግም። እውነት እንደ ሴትም ራሱ ይከብዳል። የምር ሀይሚን ዛሬ ብሩኬ ስላለ ነው ስላልሄደ ነው እንደዚህ ያለቀሰችው። አስባችሁታል? እኔ ብሩኬ ሲሄድ ሀይሚ ሰው አትሆንም፣ በጣም ነው የምትጎዳውና እናንተ የምር እምባዬ አላሰራኝ ያለ በፈጣሪ። ብሩኬ ዱባይ የሄደ ቀን እየተሰማኝ ስሜት ነው ዛሬ እየተሰማኝ ያለውና አንደኛ ነገር ይሄ ልጅ መያዝ አለበት ብዬ ነው የማስበው። ሲጀመር እኮ እሱን ከእሷ ለመለየት የሚያደርገው ጥረት እንጂ ሀይሚን ፈልጓት አይደለም። ይሄ ልጅ ሀይሚን አያፈቅራት፣ እመኑኝ ማለት ነው። ብሩኬና ሀይሚን ካለያየ በኋላ እሱ ድራሹ ነው የሚጠፋው። ድራሹ ሀይሚን እንደማያውቃት ነው የሚሆነው። እና ሁለቱን ብቻ አላማው ምንድን ነው? ሁለቱን ማለያየት ነው። እናንተ ደግሞ የእሱን አላማ መሙላት የለባችሁም። ለምን ሲባል እና ብሩኬ በፈጠረህ አንተ እንደዚህ ይሄ ሁሉ ተመልካች ራሱ እያለቀሰ ነው። እውነት በጣም አሁን ዛሬ ያላለቀሰ ያልተረበሸ ሰው የለምና ብሩኬ በፈጠረ እንለምን እንዳትሄድ። እውነት ደጋግመ ደጋግመ አስብበት ወንድሜ። ሀይሚ ያላንተ አንተ ያለ ሀይሚ እውነት ድምቀት የላችሁም። ዛሬ እንዴት እንደምታምሩት